ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በየሳምንቱ ማክሰኞ ምሽት ወደ እናንተ የሚደርሰው የሕግ ጉዳይ ፕሮግራማችን ነው። ፕሮግራሙን አዲስ ሚዲያ ኔትወርክ እና አዲስ አበባ ከተማ አስተዳደር ፍትህ ቢሮ በጋራ በመሆን ወደ እናንተ ያደርሱታል። የዛሬው ጉዳያችን የቤትና የቦታ የስም ዝውውርን የሚመለከት ነው። በዚህ ጉዳይ ላይ ሙያዊ ማብራሪያ የሚሰጡን በአቃቂ ቃሊቲ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ የሆኑት ወይዘሮ መሰረት መገርሳ ናቸው። እንግዳችን ወደ ስቱዲዮአችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ወደ ውይይታችን ከመግባታችን በፊት ለተመልካቾቻችን አንድ ጥያቄ እናቀርባለን። አቶ አበበ በእጣ የደረሳቸውን ባለሶስት መኝታ የጋራ መኖሪያ ቤት 5 ዓመት ሳይሞላው በ2 ሚሊዮን ብር ቢሸጡና 5 ዓመት ሲሞላው ስም አላዘዋውርም ቢላቸው ይህ ውጤቱ ምን ይሆናል? ሕጋዊነትስ አለው ወይ የሚል ነው። በዚህ ጉዳይ ላይ የተወደዳችሁ ተመልካቾቻችን በየቤታችሁ ሆናችሁ በጋራ ተወያዩበት። ብቻችሁን ከሆናችሁ ደግሞ ጉዳዩን እያብሰለሰላችሁ ትጠብቁን። በፕሮግራሙ መጨረሻ ላይ ምላሽ የምንሰጥ ይሆናል። ወደ ዕለቱ ውይይታችን እንገባለን ማለት ነው። እንግዲህ እንደ ወትሮው ሁላ ውይይት ከመጀመራችን በፊት የተለያዩ የህብረተሰብ ክፍሎችን በጉዳዩ ላይ ጥያቄ እናነሳላቸዋለን። እነሱ የሚሉትንም ነገር ከሰማን በኋላ ነው ወደ ውይይታችን የምንገባው።
መጀመሪያ ያ ሰውዬ የራሱ የመሆኑን ካርታ መያዝ አለበት።
የተመዘገበው ቤቱ የተመዘገበ በሕግ የሚታወቅ መሆን አለበት።
ከወረዳ ይጠየቃል ነዋሪ ለመሆኑ፣ እነዚህ ስሙ እንዲዛወርለት የተጠየቀው ነገር ትክክል መሆኑን ለማረጋገጥ ይጠይቃል። ከዛ ከወረዳ ወሳኝ ኩነት መረጃ ያገኛል፣ ፍርድ ቤት ማለት ነው። ስም ማዛወር የሚቻለው በፍርድ ቤት ብቻ ነው።
መጀመሪያ ውልና ማስረጃ የሚባል ተቋም አለ። እዛ ሄዶ ውላቸውን ማጽደቅ አለበት። እዛ የሚጠይቁ መስፈርቶች ስላሉ በዛ መሰረት ነው ውልና ማስረጃ ብዬ ገምታለሁ። አንዱ። ሁለተኛ ደግሞ ቤቶች ኮርፖሬሽን የአዲስ አበባ ሊሆን ይችላል፣ የፌዴራልም ሊሆን ይችላል። የቤቱ ጉዳይ የሚመለከተው መስሪያ ቤት ሄዶ ልክ እንደ አዲስ አበባ ከተማ አስተዳደር ቤቶች ኮርፖሬሽን እና የፌዴራል ቤቶች ኮርፖሬሽኖች አሉ። እንደዛ አይነት ቦታ ሄዶ እንትን ማድረግ ይችላል።
ለእነዚህ ሰዎች ያነሳንላቸው ጥያቄ አንደኛ አገልግሎት የት ይሰጣል፣ ሁለተኛ ይህን የስም ዝውውርን አገልግሎት ለማግኘት የት ማለት ምን መሟላት አለባቸው፣ መሰረታዊ የሚባሉ ነገሮች ምንድን ናቸው የሚል ነበር እና መልሱ እንግዲህ ያዩት አይነት ነው። ምን ተረዱ በሚለው ብንጀምር ጥሩ ይመስለኛል።
ያው እንግዲህ ሀሳቡን ከሰጡት የተረዳ ነው። ያው የስም ዝውውር አገልግሎት አሰጣጥ ላይ የት ተቋም ላይ እንደሚሰጥ ያው ግልጽ ግንዛቤ እንደሌለ የሚያመላክቱ ነገሮች አሉ። ያው እንግዲህ በደንብ የመሬት ይዞታ መብት ፈጠራና አገልግሎት አሰጣጥ ደንብ 163/2016 የጸደቀ ደንብ አለ። ያው እዚህ ደንብ ላይ በግልጽ እንደተመላከተው አስሩም ክፍለ ከተማ ላይ የመሬት ልማትና አስተዳደር ጽሕፈት ቤት ተቋም ላይ ነው እነዚህ ጥያቄዎች የሚቀርቡት። ያው ይህን ጥያቄ አንድ ባለ ጉዳይ ሲያቀርብ ሊያሟላቸው የሚገቡ በደንቡ በግልጽ የተመላከቱ ቅድመ ሁኔታዎች አሉ ማለት ነው። እነዚህ ቅድመ ሁኔታዎች ያው በመጀመሪያ ደረጃ አገልግሎቱን ጠያቂው አካል በራሱ ሲጠይቅ መጠየቅ የሚኖርበት የመሬት ልማት አስተዳደር ቅርንጫፍ ጽሕፈት ቤት በየሚኖርበት ክፍለ ከተማ ያለው ቅርንጫፍ ጽሕፈት ቤት ላይ ማቅረብ ይኖርበታል። ያው ይህንን አገልግሎት ሲጠይቅ ለዚህ አገልግሎት አስፈላጊ የሆነው የመጀመሪያ ባለጉዳዩ ካርታ ያለው ሊሆን ይገባል። እንዲሁም ፋይል ተደራጅቶለት እዛ ቅርንጫፍ ጽሕፈት ቤት ላይ ያለ ባለጉዳይ መሆን ይጠበቅበታል። ሌላው ያው ለዚህ አገልግሎት መሞላት የሚኖርበት ፎርም አለ ማለት ነው። የስም ዝውውር አገልግሎትን የሚጠይቅ ባለጉዳይ ፎርም ይሞላል። ያው አሁን ላይ አገልግሎቱ በ system ሆኗል። በ system ያንን ፎርም ከሞላ በኋላ አገልግሎት ይጠይቃል። ያው ሁለተኛ ሌላው ደግሞ ተጨማሪ አገልግሎት የሚጠይቀው አካል የራሱ ይዞታ ከሆነ ማንነቱን የሚገልጽ የመታወቂያ ያስፈልገዋል።
ተወክሎ ከሆነ ደግሞ በሕግ አግባብ በውልና ማስረጃ የተሰጠ ሕጋዊ ውክልና ይዞ መቅረብ ይኖርበታል ማለት ነው። እነዚህን ቅድመ ሁኔታዎችን ካሟላ አገልግሎቱን ማግኘት የሚችልበት አግባብ አለ ማለት ነው።
በ system ይሰጣል ሲሉ እንዴት ነው የሚሰጠው? እሱንም በዛው ብናየው ጥሩ ይመስለኛል።
ብዙ process ኦች ነበሩት። ፋይል ይወጣል መሰል ነገሮች። አሁን ላይ ግን ያው የእያንዳንዱ ማህበረሰብ ባለኝ ግንዛቤ ልክ ፋይል ወደ system የገባበትና አገልግሎት ሲጠይቅ በ system ነው የሚጠይቀው። ከዛ ያው የሚደርሰው text አለ። ያንን text መነሻ ተደርጎ አዎ በዚህ ቀጠሮ ይሰጣል።
የመልእክት ማለት ነው።
በዛ ቀጠሮ መሰረት ቀጠሮን ይከታተላል። መሟላት የሚገባቸው ያው ከፋይሉ ከሰነዱ ይታይና ያልተሟሉ ጉዳዮች ካሉም እንዲሟላ ይደረግና መጨረሻ ላይ ያው የሚከፍለው የአገልግሎት ክፍያ አለ። ያንን የአገልግሎት ክፍያ ከከፈለ በኋላ የጠየቀውን አገልግሎት ለመውሰድ ነው የሚሄደው ማለት ነው።
ስም ዝውውር ከሚፈጸምባቸው የአገልግሎት አይነቶች በሊዝና በነባር ስሪት ያሉ ቦታዎችም ሊሆን ይችላል፣ ቤትም ሊሆን ይችላል። እነሱን ነው። ስለነዚህ ጉዳዮች ተዘዋውረን ያነጋገርናቸው የህብረተሰብ ክፍሎች አሉና እስቲ የእነሱን ሀሳብ እንስማና አንድ በአንድ ወደ ውይይቱ ብንመጣ። በነባር ይዞታና በሊዝ ስሪት ስም ለማዘዋወር ምን ምን ነገሮች መሟላት አለባቸው ብለህ ታስባለህ?
የሆነ ነገር invest ማድረግ የሚችል ከሆነ invest ካደረገ የሊዙን ይከፍላል ማለት ነው።
ህጋዊ መረጃዎች መቅረብ አለ። ስለዛ ንብረት የሊዝም ከሆነ በመንግስት የተመዘገበ ቦታውን ለምን እንደሚፈለግ ለሚፈለገው ሁኔታ መስፈርቶች የሚያሟላ መረጋገጥ አለበት።
ሊዝ መመዝገቡን፣ ባለቤት እውነተኛ ባለቤት መሆኑን የሚገልጹ መረጃዎች ያስፈልጉታል። ያንን የሚሸጥበት ምክንያት ከአቅም በላይ የሆነ ችግር አጋጥሞት ወይ ደግሞ ሌላ ነገር ለመስራት አስቦ እንደሆነ ይሄንን ውል የገባውን ከባንክ ጋር ውል የገባውን ነገር ከባንኩ ጋር ሄዶ መነጋገር ይኖርበታል። መጀመሪያ
በነባር ስሪት የሚተዳደሩ ቦታዎችን የስም ዝውውር እንዴት ነው የሚፈጸመው? ምን ምን ነገሮች ያስፈልጋሉ? ሂደቱስ ምን ይመስላል?
ይዞታዎች የየራሳቸው ስሪት አላቸው። ያው ነባር ይዞታ የምንለው ከአዋጅ 4767 በፊት የተያዙና ከ1988 ጀምሮ የተያዙ ይዞታዎች ነባር ይዞታ ይባላሉ። የነባር ይዞታ ስሪት የሆነ ይዞታ ሊያሟላቸው የሚገቡ ቅድመ ሁኔታዎች አሉ ማለት ነው። አንድ ተገልጋይ ባለጉዳይ የነባር ይዞታ ባለቤት ከሆነ ያንን ይዞታ የሚያመላክት ካርታ ሊኖረው ይገባል። ይሄ ካርታ ደግሞ በዋስትና ያልተያዘ መሆን ይኖርበታል። ዋስትና የተያዘም ከሆነ ደግሞ ዋስትና ይዞት የነበረው ተቋም ባንክ ሊሆን ይችላል፣ ነጻ ስለመሆኑ ያረጋገጠበት የማረጋገጫ ደብዳቤ ሊቀርብ ይገባል ማለት ነው። የስም ዝውውር አገልግሎት ስንጠይቅበት። ሌላው ያው በሽያጭ፣ በስጦታ ወይ በውርስ ከሆነ ይዞታው የተገኘው ይሄንን በሽያጭም በውርስም በስጦታም ስለመሆኑ ማረጋገጥ ከሚገባው ሕጋዊ ተቋም ያው ፍርድ ቤት ሊሆን ይችላል። ሽያጭ ከሆነ ደግሞ ከውልና ማስረጃ ሊሆን ይችላል። ከነዛ ተቋማት በሕጋዊ መንገድ የተረጋገጠ ስልጣን በተሰጠው አካል የተረጋገጠ ማስረጃ መቅረብ ይኖርበታል ማለት ነው። ያው ይዞታው ወደ ሊዝ የሚገባ ከሆነ፣ ነባር ይዞታ ሆኖ ወደ ሊዝ ስሪት የሚገባ ከሆነ ወደ ሶስተኛ ወገን ሲተላለፍ የሊዝ ውል ቀድሞ መዋዋል ይኖርበታል ማለት ነው። ያን የሊዝ ውል ተዋውሎ ነው የስም ዝውውር አገልግሎት መጠየቅ የሚቻለው። በተመሳሳይ ይዞታው ያው እንግዲህ በህጋዊ ጋብቻ በጋራ የተፈራ ሆኖ ፍቺ ቢፈጸም ያንን ሊያስረዳ የሚችል ባልና ሚስት በፍርድ ቤት የጸደቀ የፍቺ ማስረጃ በማቅረብ ይዞታው በነባር ስሪት ይዞታው ለሁለቱም መካፈል የሚችል ይዞታ ከሆነ በዚህ ደንብ መመሪያ መሰረት ተካፍሎ የስም ዝውውር ለሁለቱም ወገኖች በፊት በጋራ የነበረው በተናጠል ካርታ ተሰጥቶ የሚሰራበት አግባብ አለ ማለት ነው።
በግንባታ ላይ ካለስ ማለት እንዴት ነው የሚሆነው?
ያው በግንባታ ሂደት ላይ ያለ ነባር ይዞታ ቤቱ ባለው የነባር ስሪት የስም ዝውውር የሚተላለፍበት አግባብ እንዳለ ነው በደንቡ በግልጽ ለማመላከት የተሞከረው። ያው የፕላን ተቃርኖ ካለበት ደግሞ ነባር ይዞታ ሆኖ የፕላን ተቃርኖ ያለበት ይዞታ ወደ ሶስተኛ ወገን ሲተላለፍ በሊዝ ስሪት መሰረት የሚተላለፍበት አግባብ አለ። ያ ወደ ሊዝ ስሪት ሲገባ ደግሞ ቦታው ላይ ግንባታ መገንባት እንደማይቻል ተመላክቶ አገልግሎቱን የጠየቀው አካል ስም የሚዞርበት አግባብ እንዳለ መመሪያው ላይ በግልጽ የተመላከተበት አግባብ አለ። ሌላው ነባር ይዞታ ሆኖ በውርስ የሚተላለፉ ነባር ይዞታዎች የይዞታ ስሪታቸውን ሳይቀይሩ የስም ዝውውር የሚካሄድበት አግባብ እንዳለ በደንቡ በግልጽ ለማመላከት ተችሏል ማለት ነው። ነባር ይዞታዎች በዚህ አግባብ የስም ዝውውር አገልግሎት ሲጠይቁ ቅድመ መሟላት የሚገባቸው እነዚህ አሁን የጠቀስናቸውን ቅድመ ሁኔታዎች ካሟሉ አገልግሎቱን ማግኘት እንደሚችሉ በደንቡ በግልጽ የተመላከተበት አግባብ አለ።
በሊዝ የተያዘ ቦታ የስም ዝውውር ለማድረግ ምን ምን ጉዳዮች ያስፈልጋሉ? ምንስ የተለየ ባህሪ አለው ከሌሎቹ?
የስም ዝውውር አገልግሎት ሲጠይቁ ሊያሟሏቸው የሚገቡ ቅድመ ሁኔታዎች አሉ በደንቡ በግልጽ የተመላከተው። አንደኛው ያው ይዞታው የይዞታ ማረጋገጫ ካርታ ሊኖረው ይገባል። በተመሳሳይ በሊዝ ያው የሊዝ አመታዊ ክፍያ የሚባል አለ። አመታዊ ክፍያውን የከፈለበት አስረጂ ሰነድ ይዞ መቅረብ ይኖርበታል። ያልተከፈለ ቀሪ የሊዝ ክፍያም ካለ ያው እንግዲህ የሊዝ ክፍያ የራሱ ስርዓት አለው። ቅድመ ክፍያ የሚባል አለ። ሌላው ቀሪው በ99 ዓመት ተከፍሎ የሚያልቅ ነው። ያንን ውል ማቅረብ ይኖርበታል ማለት ነው። ቅድመ ክፍያውን ከፍሎ ቀሪውን ደግሞ በ99 ዓመት እንደሚከፍል የገባበትን ውል መቅረብ ይኖርበታል። ሌላው ያው የይዞታዎች በምደባና በጨረታ የከተማ አስተዳደሩ ካቢኔ የሚሰጥበት አግባብ አለ። በምደባና በጨረታ የተሰጡ ይዞታዎች ወደ ሶስተኛ ወገን ሲተላለፉ እነዚያ ይዞታዎች 50% ግንባታ ሊገነባባቸው ይገባል። በተጨማሪ የግንባታ ጊዜያቸው ያልተጠናቀቀ መሆን ይኖርባቸዋል ማለት ነው። ወደ ሶስተኛ ወገን ሲተላለፉ የስም ዝውውርም ሲጠየቅባቸው በዛ አግባብ በምደባና በጨረታ የተሰጡ የሊዝ ቦታዎች ይሄንን ቅድመ ሁኔታ ካሟሉ የስም ዝውውር አገልግሎት የሚያገኙበት አግባብ እንዳለ በደንቡ በግልጽ ለማመላከት የተቻለበት አግባብ አለ። ያው ሌላው በውርስ የሚተላለፉ የሊዝ ይዞታዎች ግንባታቸው 50% ባይሆንም የስም ዝውውር አገልግሎት እንደሚያገኙ በደንቡ የተመላከተበት አግባብ አለ ማለት ነው።
ወደ ሶስተኛውና ወደ አራተኛው ጉዳይ እንሄዳለን። እስቲ እዚህም ላይ ሀሳብ እንዲሰጡ የጠየቅናቸው የህብረተሰብ ክፍሎች አሉና እስቲ እሱን ደግሞ አይተን ወደ እነዚህ ጉዳዮች ምንሄድ።
ቤቱ የወላጆች ከሆነ ወላጅ መሆናቸው፣ ቤቱ የባለቤቷ ከሆነ ባለቤቷና የእሷ ከሆነ እና ባለቤቷ በሞት ከተለየ የእሷ መሆኑን፣ ወራሽነት ካለ የወራሽነትም።
ተወላጅ መሆን አለበት። ተወላጅ ከሆነ የመውረስ መብት አለው።
ውርስ ከሆነ የቤተሰብ የመሆኑን የሚያረጋግጥ አሁንም ወደ ፍርድ ቤት ሄደ ነው ያንን ነገር የምታረጋግጠው።
ከአባት ወደ ልጅ ወይ ከቤተሰብ ዘመድ ስጋ ዘመድ ያለው የሚተላለፍ ንብረት የእነሱ መሆኑን የአባታቸው የእናታቸው መሆኑን አረጋግጦ ባለው መብት ተጠቅሞ ውርሱን ሊቀበል ይችላል ማለት ነው።
በውርስ የተገኘ ቦታ ወይም ቤት እንዴት ነው የስም ዝውውር ማድረግ የምንችለው የሚለውን ነው። በውርስ የተገኘን ሀብት እንዴት ነው ዝውውር የሚደረገው?
በውርስ የሚገኙ ይዞታዎች ወደ የስም ዝውውር አገልግሎት በሚጠይቁበት ሰዓት በመጀመሪያ ያው የተወረሰው ይዞታ የይዞታ ማረጋገጫ ካርታ ሊኖረው ይገባል። ሁለተኛ ያው በደንቡ ላይ በግልጽ ለማመላከት እንደተሞከረው ወራሾቹ ወራሽ ስለመሆናቸው በፍርድ ቤት የተረጋገጠ ማስረጃ ማቅረብ ይኖርባቸዋል። ያው ውርሱ በተናጠልና በጥቅል በውርስ አጣሪ የተጣራ ከሆነ በጥቅል ከሆነ የጠየቁት አገልግሎት በጥቅል የሚሰጥበት አግባብ አለ። በተናጠል ደግሞ የውርስ ክፍፍል ተደርጎ ከሆነ በክፍፍሉ መሰረት የስም ዝውውር አገልግሎት የሚጠይቁበትና አገልግሎቱ የሚሰጥበት አግባብ እንዳለ ያው በደንቡ በግልጽ ለማመላከት የተቻለበት አግባብ አለ ማለት ነው።
በውርስ የተገኘ ሀብትን የስም ዝውውር ወደ ሶስተኛ ስም የሚዘዋወርበት ሁኔታ አለና እሱን ቢያብራሩልኝ።
ያው መጀመሪያ ወራሽ የሆነው አካል ወራሽ መሆኑን አረጋግጦ ወደ ራሱ ስም ማዞር ይኖርበታል። ያንን የስም ዝውውር ካደረገ በኋላ ወደ ሶስተኛ ወገን በሚያስተላልፍበት ሰዓት ነባር ይዞታ ከሆነ ወደ ሊዝ ስሪት የሚገባበት አግባብ እንዳለ ደንቡ በግልጽ የሚያመላክትበት አግባብ አለ። ራሳቸው ወራሾቹ ደግሞ የወረሱት ይዞታ የሊዝ ይዞታ ከሆነ አንደኛ ያው የግንባታ ጊዜው ያልተጠናቀቀ ስለመሆኑ መረጋገጥ ይገባዋል የስም ዝውውር አገልግሎት ከመሰጠቱ በፊት። በተጨማሪም ደግሞ በሊዝ ውሉ ሕጉ መሰረት ሊወጡ የሚገባቸውን ቅድመ ሁኔታዎች፣ ግዴታዎችን እንደሚወጡ መስማማት ላይ ሲደርሱ ነው የስም ዝውውር አገልግሎቱ የሚሰጠው ማለት ነው። ያ ማለት የሊዝ ውል ይዋዋላሉ። በዛ በተዋዋሉት የሊዝ ውል መሰረት እንደሚገደዱ ማረጋገጥ ሲቻል ነው የስም ዝውውር አገልግሎቱ መስጠት የሚቻለው ማለት ነው። ከውርስ ጋር የተገናኘ ይዞታ ከሆነ።
የተወሰነውን part የውርሱን ሀብት ወራሽ ኖሮ የተወሰነውን ደግሞ ወራሽ ሳይኖር የመንግስት የሚሆንበትም የውርስ አይነት አለ። በዚህን ጊዜ የስም ዝውውር እንዴት ነው የሚፈጸመው?
ወራሽ የሌለው ይዞታ፣ ግማሽ part ኡ ወራሽ የሌለው ይዞታ ካለ ወራሽ የሆነው አካል ጠቅልሎ እንዲወስድ የሚፈቅድበት አግባብ አለ። ያው የግምት ይሰራና የዛ ይዞታ ግምት ለፋይናንስ አስተዳደር ገቢ እንዲያደርግ ተደርጎ ወራሹ ሙሉ ለሙሉ ይዞታውን የሚያጠቃልልበት አግባብ አለ። ያንን አላደርግም ካለ ደግሞ ለክፍለ ከተማው መሬት ልማት አስተዳደር ቀሪው ግማሹ ለመንግስት የሚወረስበት አግባብ እንዳለና የራሱን ድርሻ ግን ተቆርጦ ካርታ ተሰርቶ አገልግሎት የሚሰጥበት አግባብ እንዳለ በደንቡ በግልጽ የተመላከተበት አግባብ አለ ማለት ነው።
በሊዝ የሚተላለፍ ለሶስተኛ ወገን ለማስተላለፍ 50% መድረስ እንዳለበት ያስቀምጣል። በውርስ እስከሆነ 50% ሳይደርስ አይተላለፍም ማለት ነው።
50% የግንባታ ደረጃ ሊኖር ይገባል። በተመሳሳይ ደግሞ የተሰጠው የግንባታ ማጠናቀቂያ ጊዜ ያልተጠናቀቀ መሆን ይኖርበታል። በዛ አግባብ ይሄንን ማሟላት ሲችል ነው አንድ ይዞታ የሊዝ ይዞታ ወደ ሶስተኛ ወገን መተላለፍ የሚችለው ማለት ነው። ነገር ግን ከውርስ ጋር የተገናኙ የሊዝ ይዞታዎች 50% የግንባታ ደረጃ ባይኖራቸው እንደሚተላለፉ በግልጽ ደንቡ ላይ ያው የስም ዝውውር አገልግሎት እንደሚሰጣቸው ለወራሾች በግልጽ የተመላከተበት አግባብ አለ ማለት ነው።
የሐራጅ የሚሸጥ ወይም የስም ዝውውር የሚደረግለት ቤት ወይም ቦታ መሰረታዊ ነገሮቹ ምንድን ናቸው?
በባንክ ሐራጅ የተያዘ ይዞታ ያው ወደ ሶስተኛ ወገን የሚተላለፈው አንደኛ ያው ባንኩ ግልጽ እንትን ያወጣል፣ ጨረታ ያወጣል አወዳድሮ ለመሸጥ ማለት ነው። ያ የወጣበት በግልጽ ጨረታ በጋዜጣ የወጣበት ሰነድ ሊኖር ይገባል። የተወዳደረው አካል የከፈለበት የጨረታ ከፍሎ ያሸነፈበት ሰነድ መቅረብ ይኖርበታል። እነዚህን ጉዳዮች ማሟላት ሲችል የስም ዝውውር አገልግሎት የሚሰጥበት አግባብ አለ ማለት ነው፣ በባንክ ሐራጅ ከሆነ።
በሌላ ዕዳ maybe የተያዘስ ቢሆን እሱስ እንዴት ነው የሚረጋገጠው?
ያው ሌላው ይሄንን ያሸነፈበት ርክክብ ያደረገበትም ሰነድ መቅረብ ይኖርበታል። እዳ እገዳ የሌለበት ሌላ ተቋም በእዳ ያልያዘው ስለመሆኑ እዳ እገዳ አለመኖሩ ማቅረብ ይኖርበታል ማለት ነው።
ባንኩ ጨረታ አውጥቶ አንዳንድ ጊዜ ገዢ ባያገኝ ይሄስ እንዴት ነው የስም ዝውውር የሚያደርገው?
ሁለት ጊዜ ጨረታ በተደጋጋሚ የወጣበት ወጥቶም ገዢ አለመኖሩን የሚያስረዳ ሰነድ መቅረብ ይኖርበታል። ያው ባንኩ ደግሞ ቀደም ሲል ይሄን ይዞታ በማስያዣነት የያዘበት ውሎች አሉ። እነዛ ውሎችን መቅረብ ይኖርባቸዋል ማለት ነው። እነዚህ አስረጂ ሰነዶች መቅረብ ከቻሉ ባንኩ በራሱ ይዞታነት ስም ዝውውር ሊሰጠው እንደሚችል በደንቡ የተመላከተበት አግባብ አለ።
እግድስ ቢኖረው ቦታው ላይ?
ያው እግድ ካለ እግዱ መነሳት ይኖርበታል። እግድ እያለ ወደ ሶስተኛ ወገን የሚተላለፍበት አግባብ የለም ማለት ነው።
በፍርድ ቤት አፈጻጸም የተሸጠ ከሆነ የስም ዝውውር እንዴት ነው የሚፈጸም?
ያው ይዞታ ወደ ሶስተኛ ወገን ሊተላለፍ እንደሚችል በቅርንጫፍ ጽሕፈት ቤት የተረጋገጠበት ሰነድ ሊቀርብ ይገባል። በተመሳሳይ ያው በፍርድ አፈጻጸም መምሪያ በሐራጅ እንዲሸጥ የወጣበት የጨረታ ማስታወቂያ መቅረብ ይኖርበታል። በተመሳሳይ ያው አሸናፊው አካል ደግሞ ክፍያ የፈጸመበትና ርክክብ ያደረገበት ሰነድ መቅረብ ሲችል ይዞታው የሚተላለፍበት ስም ዝውውር የሚደረግበት አግባብ እንዳለ በደንቡ ተመላክቷል።
የሊዝ ክፍያ ቢኖረውስ ምንድን ነው የሚሆነው?
ያው ለቦታው የተቀመጠ መነሻ የሊዝ ዋጋ አለ። ያንን የመነሻ የሊዝ ዋጋ ክፍያ እንዲፈጽም ተደርጎ ውል ከተዋዋለ በኋላ ይዞታው የስም ዝውውር የሚካሄድበት አግባብ እንዳለ በደንቡ ለማመላከት በግልጽ ተቀምጧል ማለት ነው።
ያልተከፈለ ነገርስ ቢኖር?
ያው ጠቅላላ ዋጋውን መክፈል ሲቻል ነው የስም ዝውውር ሊደረግበት የሚገባው።
የጋራ መኖሪያ ቤት የስም ዝውውር የሚደረገው ምን ምን ነገሮች ማሟላት አለበት?
ጋራ መኖሪያ ቤት እጣ ከወጣ በኋላ ከሚመለከተው የቤቶች አስተዳደር ተቋም ጋር የሚገባ ውል አለ። ያ ውል ሊኖር ይገባል። በተመሳሳይ ከባንክ ጋር የምንገባቸው ውሎች አሉ። ያው 30% ቅድመ ክፍያ ተከፍሎ 70%ቱ ቀሪ በሂደት የሚጠናቀቅበት አግባብ ውል የምንገባበት፣ ያው የቤቱ ባለቤት የሆነ አካል ውል የሚገባበት አግባብ አለ። ያ ውል መኖር አለበት። በተመሳሳይ ያው የስም ዝውውር አገልግሎት ስንጠይቅ የ5 ዓመት ሊሞላ ይገባል። አንድ የጋራ መኖሪያ ቤት እድለኛ የሆነ አካል እጣ ደርሶ ከወሰደ በኋላ ወደ ሶስተኛ ወገን ቢሸጠው የሸጠው አካል ስም ሊያዘዋውር አይችልም።
በመንግስት ብቻ ሳይሆን በግልም ተገንብተው ምንስ ያስፈልጋቸዋል የስም ዝውውር ለማለት?
በግል የሚገነቡ ይዞታዎች በጋራ በማህበር ስም ይዞታው በካርታ የሚሰጥበት አግባብ አለ። በተናጠል ግን እያንዳንዱ የቤቱ ባለቤት የሆነው አግባብ የስም ዝውውር አገልግሎት በሚጠይቅበት ሰዓት አንደኛ የሊዝ የተቀመጠበትን የሊዝ ዕዳ ማጠናቀቅ ይገባል ማለት ነው። ማጠናቀቅ ሲገባ ከቻለ የስም ዝውውር የሚደረግበት አግባብ አለ ማለት ነው።
የሚፈጸሙ የስም ዝውውሮችና ግብይቶች ውጤታቸው ምን ሊሆን ይችላል?
የትኛውም ከ500 ብር በላይ የሚደረጉ የትኛውም ግብይቶች በህጋዊ ተቋም በውልና ማስረጃ መረጋገጥ ይኖርባቸዋል። ያንን ማረጋገጥ ካልተቻለ ህጋዊ ground እንደሌለው በግልጽ ህጉ የፍትሐብሔር ህጉ የሚያስቀምጥበት አግባብ አለ። ስለዚህ የትኛውም ማህበረሰብ የሚያደርጋቸው ከ500 ብር በላይ የሚያደርጋቸው የትኛውም ውሎች ይህንን ስልጣን እንዲያረጋግጥ ስልጣን ለተሰጠው አካል ጋር በመቅረብ የማረጋገጥ ስራ መስራት ይኖርበታል።
ይህንን ሂደት ያልጠበቁ ግብይቶችስ ውጤታቸው ምንድን ነው የሚሆነው?
ያው ቀደም ሲል የነበረው የይዞታ በተለይ ከሰነድ አልባ የምንላቸው ይዞታዎች ጋር በተያያዘ ብዙ ጊዜ በመንደር ውል ነው የሚፈጸመው፣ ግዢ የሚፈጸመው። ያንን ህጉ accept አድርጎት ነበረ። በተለይ እንትን ማለት ነው የሰነድ አልባ ይዞታዎች ከሆኑ የመንደር ውሉ ተቀባይነት እንዳለው የ accept የተደረገበት አግባብ ነበረ። ግን ደግሞ ከዛ ውጭ ያሉ ያው ነባር ይዞታም ሆነው የሊዝ ስሪትም ሆነው ይዞታው መጀመሪያ ሲያገኘው ያ ግለሰብ በመንደር ውል ተሻሽጦ ተገዛዝቶ ከሆነ ያገኘው ያው የእሱ ብቻ እንደ አንድ precondition አይደለም ህጉም የሚያስቀምጠው፣ accept ያደርገዋል። ግን ደግሞ ሌሎች ማሟላት የሚገባቸው ቅድመ ሁኔታዎች ሲሟሉ ነው አገልግሎቱን ማግኘት የሚችለው ማለት ነው። የካርታ የይዞታ ማረጋገጫ ካርታ ሊሰጠው የሚችለው በዛ አግባብ ነው ማለት ነው።
መግቢያችን ላይ ያነሳነው አንድ ጥያቄ አለ። እሱን ለተመልካቾቻችን ምላሽ ሰጥተን ፕሮግራማችን ብናጠናቀቅ።
አንድ የይዞታ አገልግሎት በሚጠየቅበት ሰዓት ሊሟሉ የሚገባቸው በደንቡ በግልጽ የተመላከቱ ጉዳዮች አሉ። ያው ከነዚህ ውስጥ በ case ደረጃ ያየነው የጋራ መኖሪያ ቤት የ2 ሚሊዮን ብር ተከፍሎ ቢገዛና ከዛ የስም ዝውውር ቢጠየቅበት የህግ ውጤቱ ምንድን ነው ነው? ያው እንግዲህ ህጉ ላይ ደንቡ ላይ በግልጽ እንደተመላከተው አንድ የጋራ መኖሪያ ቤት 5 ዓመት ሳይሞላው ምንም አይነት ሽያጭ አይካሄድም፣ ህጉ አይፈቅድም። ግን ደግሞ በተለምዶ እየተደረጉ ያሉ አሰራሮች አሉ። የብድር ውል በሚል በብድር ውል ይገዛና ያው አንድ ግለሰብ የብድር ውል ተዋውሎ ይገዛል ቤቱን። ከገዛ በኋላ ያ የሸጠለት አካል ሙሉ ውክልና ይሰጠዋል። ቤቱን እስከ ማስተዳደር፣ እስከ መሸጥ፣ እስከ መለወጥ በሚል በውልና ማስረጃ ሙሉ ውክልና ይሰጣል። ያው 5 ዓመት ሲሞላው የስም ዝውውር ራሱ ግለሰቡ እንዲያደርግ consider በማድረግ የሚሰጥ ነው ያ ውክልና፣ የሙሉ ውክልና ማለት ነው። የሙሉ ውክልና ስልጣን ቢሰጥም ግን ደግሞ ከህግ አንጻር ይሄ ተቀባይነት የለውም። ያው ህጉ እንደሚያስቀምጠው በግልጽ ደንቡ ላይም ለማየት እንደሞከርነው ቅድም አንድ የጋራ መኖሪያ ቤት 5 ዓመት ሲሞላው ነው አንድ ግለሰብ ሊሸጥ የሚገባው። በመሀል መካካዶች ቢመጡ ውክልና የሰጠው አካል ውክልናውን በፈለገው ሰዓት የመሻር ስልጣን አለው። ውክልናውን ቢያነሳ፣ የከፈለውን አለ ተበደርኩት ያለውን ብድር ለግለሰቡ ቢመልስና ቤቱን ቢጠይቅ ቤቱን የመረከብ ህጋዊ መብት አለው ማለት ነው። ስለዚህ በዚህ አግባብ የህግ ውጤቱም ይሄ እንደሆነ መገንዘብ ይኖርብናል። ያው የጊዜ 5 ዓመት የጊዜ ገደብ ያላለፋቸውን የጋራ መኖሪያ ቤቶችን በዚህ መልኩ ማህበረሰቡ ባይገዛ ነው እንደ ህግ ባለሙያ እኛ ምክር የምንሰጠው ማለት ነው።
አቃቤ ሕግ ወይዘሮ መሰረት መገርሳ እዚህ መጥተው በስም ዝውውር ላይ ብዙ ሀሳቦችን አንስተውልናል።
በተመልካቾች ስም እጅግ በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ በዛሬው የሕግ ጉዳይ ፕሮግራማችን የቤት እና የቦታ የስም ዝውውር ምን እንዴት እንደሚከወን፣ ምን ምን ጥንቃቄዎች መደረግ እንዳለበት መሰረታዊ የሕግ ጉዳዮችን አንስተናል። በዚህ ጉዳይ ላይ ግንዛቤ እንዳገኛችሁ ባለሙሉ ተስፋ ነን። የዛሬውን ፕሮግራም በዚሁ እናበቃለን። ሳምንት በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።